ሰላም ሰላም ውድ የስኬት አካዳሚ ቤተሰቦች፣ ስኬት አካዳሚ ትምህርቶችን በኦንላይን እያስተማረ ይገኛል። የምናስተምራቸው ትምህርቶችም አማርኛ፣ እንግሊዝኛ፣ ሂሳብና ሌሎችንም ትምህርቶች ከሰኞ እስከ አርብ በኢሞ፣ በቴሌግራም፣ በዋትሳፕ እና በሌሎችም የሚዲያ አማራጮች እያስተማርን እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ቪዲዮ ላይ ባስቀመጥነው ስልክ ወይም ሊንኮቻችንን በመጠቀም ሀሎ ይበሉን። የፈለጉትን ትምህርት በፈለጉት ሰዓት መማር ይችላሉ። በዛሬው ቪዲዮያችን ደግሞ የምናየው ቃላት ምስረታ ነው የሚሆነው። እንግዲህ ከዚህ በፊት ባለ ሁለት ሆሄ፣ ባለ ሶስት ሆሄ እያልን ቃላትን እየመሰረትንን እንዴት በቀላሉ ማንበብና መጻፍ እንደምንችል አይተን ነበር። ዛሬ ደግሞ የምናየው ከባለፈው ቪዲዮ ለየት የሚያደርገው ምንድን ነው? በእያንዳንዱ ሆሄዎች ቃላት እየመሰረትንን እንዴት በቀላሉ ማንበብ እንደምንችል እንመማራለን። ብዙዎቻችን ሆሄዎችን ካወቅነን በኋላ ነገር ግን ሆሄዎችን አገጣጥመን ለማንበብ ለመጻፍ እንቸገራለን። ብናነብ እንኳን ፊደሎችን እየቆጠርን ነው የምናነብ፣ ፈጥነን ማንበብ አንችልም። So ይህ የሆነበት ምክንያት ምንድን ነው? ለምንድን ነው አማርኛን በአጭር ቀን ውስጥ አቀላጥፈን ማንበብ መጻፍ ያልቻልነው ብላችሁ ራሳችሁን ጠይቃችሁ የምታውቁ ቤተሰቦች ዛሬ በዚህ ቪዲዮ ወይም ትምህርታችን እንዴት ንባባችሁን ማሻሻል እንደምትችሉ፣ እንዴት ፈጣን አንባቢ እንደምትሆኑ በአጭር ጊዜ በግልጽ አሳያችኋለሁ። ከእናንተ የሚጠበቀው ቪዲዮውን ከመጀመሪያው እስከ መጨረሻው ማየት፣ ጀምራችሁ አለማቋረጥ። በእርግጠኝነት እስከ መጨረሻው ካያችሁት ጥሩ ነገር ታገኙበታላችሁ። እንዲሁም subscribe ያላደረጋችሁ subscribe በማድረግ፣ subscribe ያደረጋችሁ ደግሞ ይህን ቪዲዮ ይጠቅማቸዋል ለምትሏቸው ሰዎች share በማድረግ ቪዲዮውን ጀምሩት። ወደ ትምህርቱ እንሄድ። እሺ፣ እንግዲህ የምታዩቸው ከሀ እስከ ሆ ባሉ ፊደላት በእያንዳንዳቸው ቃላት እየመሰረትንን እንዴት በቀላሉ ማንበብ እንደምንችል እናያለን። እሺ፣ መጀመሪያ ቀስ ብዬ እያንዳንዳቸውን ፊደሎች እየቆጠርኩ አነባለሁ። ከዛ በሁለተኛው ደግሞ ጠቅለል አድርጌ ፍጥነቴን ጨምሬ ለማንበብ እሞክራለሁ። እናንተም ስታነቡ በዚህ መንገድ ቢሆን ይመረጣል። መጀመሪያ እያንዳንዱን ፊደል እየቆጠራችሁ ለማንበብ መሞከር፣ ከዛ እየደጋገማችሁ ማንበብ፣ ፍጥነታችሁን እየጨመራችሁ መሄድ። ከዛ ውጭ ቪዲዮም ስታዩ ሊሆን ይችላል። ስታነቡ ደብተርና እስክሪብቶ ቢኖራችሁ መልካም ነው። የምታዩትን ነገር በደብተራችሁ መጻፍ፣ ከጻፋችሁ በኋላ ደጋግማችሁ ማንበብ፣ እንደዚህ አይነት ነገር ብታደርጉ በአጭር ጊዜ ውስጥ ለውጥ ታገኛላችሁ። እንጀምር። እሺ፣ የመጀመሪያዋ ፊደል ማን ነች? ሀ ነች። ሁለተኛዋ ሳ፣ ከዛ የበቤተሰብ ስድስተኛዋ ፊደል ብ ነች። ብ በአንድ ላይ ሲነበብ ሀ ሳ ብ፣ ሀሳብ ሀሳብ። እሺ፣ ወደ ሁለተኛው ስንሄድ የመጀመሪያው ፊደል አትቀየርም፣ ሀ ነች። ምክንያቱም ሀ በተባለው የአማርኛ ፊደል ስለሆነ ቃላት እየመሰረትን ያለ ነው፣ አይቀየርም። እሺ፣ ሁለተኛዋ ፊደል ማነች? ላ ነች። ከዛ ፌ በአንድ ላይ ሲነበብ ሀ ላ ፊ፣ ሀላፊ። እሺ፣ ወደዚህኛው ስንሄድ የመጀመሪያዋ ሀ ነች። ሁለተኛዋ ያ ነች። በአንድ ላይ ሲነበብ ሀያ ሀያ። እሺ፣ ወደዚህኛው ስንሄድ ይቺ ሀ ነች። ሁለተኛዋ ማን ነች? ብ ነች። ከዛ ት ነች። ት በአንድ ላይ ሲነበብ ምን ይሆናል? ሀ ብ ት፣ ሀብት። እሺ፣ ወደዚህኛው ስንሄድ የመጀመሪያው ሀ ነች። ከዛ ሁለተኛው ፊደል ማን ነች? ገ ነች። ገ ከዛ ረ በአንድ ላይ ሲነበብ ምን ይሆናል? ሀገረ ሀገረ። እሺ፣ ወደ ሁለተኛዋ ፊደል ስንሄድ የሁለተኛዋ ፊደል ማን ነች? ሁ ነች። So ይቺ ሁ ትሆናለች። ከዛ ሁለተኛዋ ፊደል ሉ ነች። ሉ በአንድ ላይ ሲነበብ ሁ ሉ ሁሉ። እሺ፣ ወደዚህኛው ስንሄድ ሁ ለ ቱ ሁለቱ ሁለቱ። እሺ፣ ይህ ደግሞ ምን ይላል? ሁ ኔ ታ ሁኔታ ሁኔታ። እሺ፣ ወደዚህኛው ስንሄድ ይቺ ማነች? ሁ ነች። ከዛ ሴ ነች። ሶስተኛዋ ን። በአንድ ላይ ሲነበብ ሁ ሴ ን ሁሴን። እሺ ወደዚህ ስንሄድ ይቺ ማነች? ሁ ነች። ከዛ ከ ነች። ከ ሶስተኛዋ ት። በአንድ ላይ ሲነበብ ሁ ከ ት ሁከት ሁከት። እሺ ወደ ሶስተኛዋ ስንሄድ ይቺ ሂ ነች። ከዛ ሳ ነች። ሶስተኛዋ ብ ነች። በአንድ ላይ ሲነበብ ሂ ሳ ሂሳ ብ ሂሳብ ሂሳብ። እሺ ሂ ደ ት ሂደት ሂደት። Okay ወደዚህኛው ስንሄድ ሂ ወ ት ህይወት። Okay ሂ ደ ቱ ሂደቱ ሂደቱ። Okay ወደዚህኛው ስንሄድ ይቺ ማነች? ል ነች። ከዛ ሂ ሶስተኛዋ ድ ነች። በአንድ ላይ ሲነበብ ል ሂ ድ ልሂድ ልሂድ። እሺ ወደ አራተኛው ስንሄድ የመጀመሪያዋ ፊደል ማነች? ሀ ነች። ከዛ ሳ ሁለተኛ ሶስተኛዋ ብ። በአንድ ላይ ስታነቡት ሀ ሳ ብ ሀሳብ። Okay ወደዚህኛው ስንሄድ ይቺ ማነች? ሀ ነች፣ አትቀየርም። ሁለተኛዋ ያ ነች። በአንድ ላይ ሲነበብ ሀያ ሀያ። Okay ወደዚህ ስንሄድ ሀ ገ ር ሀገር። እሺ ይቺ ማነች? ሀ ነች። ሁለተኛዋ ብ ነች። ሶስተኛዋ ት። በአንድ ላይ ሲነበብ ሀ ብ ት ሀብት ሀብት። እሺ ወደዚህ ስንሄድ ይቺ ማነች? ሀ ነች። ሁለተኛዋ ይ ነች። ከዛ ል በአንድ ላይ ሲነበብ ኃይል ኃይል። እሺ ወደ አምስተኛው ስንሄድ የአምስተኛዋ ሄ ነች። ሁለተኛዋ ማነች? ዱ ነች። በአንድ ላይ ሲነበብ ሄ ዱ ሄዱ። እሺ ወደዚህ ስንሄድ ሄ ደ ሄደ ሄደ። እሺ ይህ ደግሞ ምን ይላል? ሄ ደ ች ሄደች ሄደች። እሺ ወደዚህ ስንመጣ ይቺ ማነች? ከ ነች። ከ ሁለተኛዋ ሄ ከዛ ደ በአንድ ላይ ሲነበብ ከ ሄ ደ ከሄደ ከሄደ። እሺ ወደዚህ ስንመጣ የመጀመሪያ ፊደል ኢ ነች። ከዛ ሄ ሶስተኛዋ ን በአንድ ላይ ሲነበብ ይሄን ይሄን። እሺ ስድስተኛዋ ህ ነች። ከዛ ሁለተኛዋ ፊደል ማነች? ዝ ነች። ሶስተኛዋ ብ በአንድ ላይ ሲነበብ ህ ዝ ብ ህዝብ። እሺ ይህስ ምን ይላል? ህ ህ ግ ህግ ህግ። እሺ ወደዚህ ስንመጣ ህ ዳ ር ህዳር ህዳር። እሺ የወር ስም ነው። ወደዚህኛው ስንመጣ ህ ነች፣ ሁለተኛዋ ዳ ነች፣ ሶስተኛዋ ሴ ነች። በአንድ ላይ ሲነበብ ምን ይሆናል? ህ ዳ ሴ ህዳሴ። እሺ ይህ ደግሞ ምን ይላል? የመጀመሪያዋ ህ ነች፣ ሁለተኛዋ ይ ነች፣ ከዛ ወ፣ አራተኛዋ ት ነች። ት በአንድ ላይ ሲነበብ ምን ይላል? ህይወት ህይወት። እሺ ወደዚህ ስንመጣ ሆ ነ ሆነ። እሺ ይህስ ምን ይላል? ሆ ኖ ም በአንድ ላይ ሲነበብ ምን ይላል? ሆ ኖ ም ሆኖም ሆኖም። እሺ ወደዚህ ስንመጣ ደግሞ ሆ ኑ ሆኑ ሆኑ። እሺ ይህስ ምን ይላል? ሆ ኗ ል ሆኗል ሆኗል። እሺ ይቺስ ማነች? ሆ ነች። ከዛ ቴ ነች ቴ። ሶስተኛዋ ል በአንድ ላይ ሲነበብ ሆቴል ሆቴል ተብሎ ይነበባል። እሺ በለ ፊደሎች ደግሞ ስናይ የመጀመሪያው ምን ይላል? ለ ው ዝ ለውዝ ለውዝ። እሺ ወደ ሁለተኛው ስንሄድ ለ ሰ ው ለሰው ለሰው። እሺ ለ ም ሳ ለምሳ። እሺ ወደዚህ ስንሄድ ለ ማ ለማ። እሺ ይቺ ለ ነች። ከዛ ዚ ነች ሁለተኛዋ ዚ፣ ሶስተኛዋ ህ ማለት ነው። So በአንድ ላይ ሲነበብ ለ ዚ ህ ለዚህ። እሺ ወደ ሁለተኛው ስንሄድ የሁለተኛዋ ፊደል ሉ ነች። እሺ ሉ ል ሉል ሉል። ሉል ማለት የሆነ የመሬት መለኪያ መሳሪያ ነገር ነው። እሺ ወደዚህኛው ስንሄድ ይቺ ማነች? ሙ ነች። ከዛ ሉ ነች። ሉ በአንድ ላይ ሲነበብ ሙ ሉ ሙሉ። እሺ ወደዚህኛው ስንሄድ የመጀመሪያ ፊደል ሁ ነች። ከዛ ሉ ነች። ሶስተኛዋ ም ነች። በአንድ ላይ ሲነበብ ሁ ሁሉ ም ሁሉም። እሺ ወደዚህ ስንሄድ የመጀመሪያዋ አ ነች። ሁለተኛዋ ሉ በአንድ ላይ ሲነበብ አሉ አሉ። እሺ ይህ ደግሞ ምን ይላል? ያ ሉ ት ያሉት ያሉት። እሺ ወደ ሶስተኛው ስንሄድ የመጀመሪያዋ ማነች? ሊ ነች። ከዛ ጥ በአንድ ላይ ሲነበብ ሊጥ ሊጥ። እሺ ሁለተኛው ሊ ቅ ሊቅ ሊቅ። እሺ ይህስ ምን ይላል? ሊ ቁ ሊቁ ሊቁ የሰው ስም በመሆን የሚያገለግል ነው። የሰው ስም ነገር ነው። እሺ ወደዚህኛው ስንሄድ ምን ይላል? ሊ ያ ሊያ። እሺ ሊ ዲ ያ ሊዲያ ሊዲያ። Okay ወደዚህኛው ስንሄድ ደግሞ ወደ አራተኛው የመጀመሪያዋ ላ ነች። ከዛ ቀ በአንድ ላይ ሲነበብ ላቀ። Okay ወደዚህኛው ስንሄድ ላ ይ ኔ ላይኔ ላይኔ። እሺ ይሄ ምን ይላል? ላ ከ ላከ ላከ። እሺ ላ ም ላም። ወደዚህ ስንሄድ ላ ን ድ ላንድ ላንድ። Okay ወደ አምስተኛው ስንሄድ ይቺ ማነች? ሌ ነች። ከዛ ላ በአንድ ላይ ሲነበብ ሌላ ሌላ። እሺ ይህ ደግሞ ምን ይላል? ሌ ሌ ዊ ሌዊ ሌዊ። እሺ ወደዚህኛው ስንሄድ ሌዊ ማለት ስም በመሆን የሚያገለግል ነው። የሰው ስም ነው። እሺ ይቺ ሌ ነች። ከዛ ሊ ሶስተኛዋ ት ነች። በአንድ ላይ ሲነበብ ሌ ሊ ት ሌሊት። እሺ ወደዚህኛው ስንሄድ ሌ ባ ሌባ። እሺ ወደዚህ ስንሄድ ምን ይላል? ሌ ሎ ች በአንድ ላይ ሲነበብ ምን ይሆናል? ሌሎች ሌሎች። እሺ ወደ አምስተኛው ስንሄድ ወደ ስድስተኛው የመጀመሪያዋ ል ነች። ከዛ ክ በአንድ ላይ ሲነበብ ልክ ልክ። እሺ ይሄ ምን ይላል? ል ጅ ልጅ ልጅ። እሺ ወደዚህ ስንሄድ የመጀመሪያዋ ል ነች። ከዛ ማ ነች። ሶስተኛዋ ት ነች። ት በአንድ ላይ ሲነበብ ል ማ ት ልማት። እሺ ወደዚህ ስንሄድ ል ዩ ነ ት ልዩነት ልዩነት። እሺ ይህ ምን ይላል? ል ብ ልብ። እሺ ይህ ደግሞ ምን ይላል? ው ሎ ውሎ። እሺ ወደዚህ ስንሄድ የመጀመሪያዋ ች ነች። ከዛ ሎ ነች። ሶስተኛዋ ታ በአንድ ላይ ሲነበብ ች ሎ ታ ችሎታ። እሺ ወደዚህ ስንመጣ ች ች ሎ ት ችሎት ችሎት። ችሎት ማለት ፍርድ ቤት ላይ የሚሰሩ ሰዎች ናቸው። እሺ ወደዚህ ስንመጣ የመጀመሪያዋ ማነች? በ ነች። ሁለተኛዋ ሌ ነች። ሌ። ሶስተኛዋ ላ በአንድ ላይ ሲነበብ በ በሌ ላ በሌላ። እሺ የመጨረሻው ምን ይላል? ሎ ዛ ሎዛ ሎዛ። እሺ እንዲህ እያደረግንን ማንበብ እንችላለን ማለት ነው። እንግዲህ በአንድ ቀን ለውጥ ላናይ እንችላለን። ነገር ግን ደግመን ደጋግመን ካየነው እንዲሁም ባልኋችሁ መንገድ መሄድ ከቻላችሁ በእርግጠኝነት በአጭር ጊዜ ውስጥ ለውጥ ታገኙበታላችሁ። እንዲሁም ደግሞ በጣም ለተቸገራችሁ ለማንበብ ለመጻፍ በጣም ያስቸገራችሁ ቤተሰቦች ካላችሁ ቪዲዮ ላይ ባስቀመጥነው ወይም link ኦቻችንን በመጠቀም ብትደውሉልን ቀለል ባለ መንገድ አስተምረን በአጭር ሰዓት ውስጥ ማንበብ መጻፍ እንድትችሉ መሆን ትችላላችሁ ማለት ነው። የዛሬው ቪዲዮአችን ይህን ይመስል ነበረ። ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ተመኘሁላችሁ።